በቀጣይነት ደግሞ የማጠቃለያ ሀሳቡን የሚያቀርበው ኢዴፓ ነው። ኢዴፓ 5 ደቂቃ አላችሁ፣ መቀጠል ትችላላችሁ።
አመሰግናለሁ። መቼም መኖር ጥሩ ነው። ቅኝ ገዥና ተስፋፊ እየተባሉ በኢህአዴግ ሲወገዙ የኖሩት አጼ ሚኒሊክ ዛሬ ብልህ መሪ ተብለው ተደንቀዋል። ነገ ደግሞ ሌላ እንሰማ ይሆናል። የተከበሩ አቶ አርከበ ሶስተኛ አማራጭ የሚባል ነገር የለም ብለዋል። ህዝቡ ሶስተኛ አማራጭን እያየው ነው። የሰው ምስክርነት አይፈልግም። በጽንፍ መቃወም፣ በጽንፍ መደገፍ ምን ያህል ለኢትዮጵያ ፖለቲካ እንደማይበጅ፣ በዚህ መድረክም ደግሞ ምን ያህል ከሶስተኛ አማራጭነት ተለይቶ ይሄ አስተሳሰብና ጽንፍ እየታየ እንደሆነ ህዝቡ እያየው ነው። ስለዚህ ምናልባት አውሮፓ ለጉብኝት ሄደው ከሆነ የፓርላማ ወንበር አቀማመጥ አይተው ያውቃሉ? በሶስት ረድፍ ነው። እንደ ኢትዮጵያ በሁለት ረድፍ አይደለም የሚሰራው። ምክንያቱም በአብዛኛዎቹ ሀገሮች ሶስት አማራጮች ስላሉ ነው። ግን ከዛም በላይ አራትም አምስትም ስድስተኛም አማራጭ አለ። ሌላው የኦሮሞ ህዝብ አይታመንም ብላችኋል ብለዋል። ይሄ ድርጅቶ በፈረመው የስነ ምግባር ደንብ የሚያስቀጣ ነው። እንደዚህ አንድም ቀን አልተባለም። እኛ ያልነው አሁን ባለው ህገ መንግስት መሰረት ለምሳሌ የኦሮሞ ህዝብ በህገ መንግስቱ መሰረት ከኢትዮጵያ ቢገነጠል የኢትዮጵያ ህልውና አንድነት ያከትማል። ይህን ጉዳይ እንዴት ታስታርቁታላችሁ ነው። ይህን ጥያቄ በቀጥታ መመለስ ሲያቅታችሁ ተራ የሆነ ፕሮፓጋንዳ መጠቀም ተገቢ አይደለም። እናንተ 17 ዓመት ትግል ያላችሁ የኢትዮጵያ ህዝብ በደርግ ፕሮፓጋንዳ ምን ያህል እንደሰለጠነ ፊልሙን መለስ ብላችሁ ብታዩት እንደዚህ አስተሳሰቡን አቃላችሁ ትንሽ ለማደናገር ባልሞከራችሁ ነበረ። ስለዚህ ይሄ መታረም ያለበት ነው፣ ያስቀጣል። ደርግ መደምሰስ አልነበረበትም ብላችኋል፣ አላልንም። ያልነው እናንተ ለሻዕቢያ ደህንነት ብላችሁ ህልውና ብላችሁ ሳህል በረሃ ውስጥ ምሽግ ውስጥ ገብታችሁ ተዋግታችኋል ነው። ይሄ ትክክል ነው የምትሉ ከሆነ እነ ኦነግ ዛሬ ኤርትራ ውስጥ ሄደው እናንተን መዋጋታቸው ስህተቱ ምን ላይ ነው? እስቲ አስታርቁት፣ መልሱት ነው። ሌላው መሬትና ህዝብ ጉዳይ ቅድም በግልጽ አስቀምጠናል። አቶ ሬድዋን እያሉ ያለው ከህዝብ በላይ መሬትን፣ ወንዝን፣ ተራራን ታስቀድማላችሁ ነው። አላልንም። ሁለቱ አይነጣጠሉም ነው እያልን ያለን። የመሬት ጉዳይ፣ የተራራ ጉዳይ፣ የወንዝ ጉዳይ ዋጋ ከሌለው 70,000 ህዝብ ለምን ባድመ ሄዶ አለቀ? የባድመ ህዝብ እኮ ራሱ 70,000 አይሆንም። በባድመ ጦርነት የሞተውን ህዝብ እኮ የባድመ መሬት እኮ በመቃብርነት እንኳን አይበቃም እኮ። አታጣሙት። ሁለቱ ተነጣጥሎ የሚታይ አይደለም ነው እኛ እያልን ያለ ነው። ችግሩ ግን አሁን የወደብ የባህር በር ጥያቄ፣ በነገራችን ላይ እኛ የወደብ ብለን አናውቅም። ባህር በር ነው። በቁንጽል አሰብ፣ ምጽዋ እያልን አቅርበን አናውቅም። የባህር በር ጥያቄ ትልቅ የሆነ ብሔራዊ ትርጉም ያለው ጉዳይ ነው። ከትውልዱ ከወደፊቱ ትውልድ አስተሳሰብ ጋር እንኳን ይያያዛል። የባህር ጨውና የባህር አሳ የማይበላ ትውልድ ከሚበላ ትውልድ እንኳን አስተሳሰቡ የተለየ ነው የሚሆነው።
ኢዴፓ 2 ደቂቃ ይቀረዋል።
ግን የሚገርመው ነገር እንዴት ነው በሰላም የሚመጣው ብላችሁ ጥያቄ ጠይቃችኋል። ታሪክን አጣቅሰን እኮ ከሁለተኛው ዓለም ጦርነት በእነ አክሊሉ ሀብተወልድ በእነ አፄ ኃይለ ሥላሴ እኮ ኢትዮጵያ የባህር በር አግኝታለች አልናችሁ በሰላም አንድ ሰው ደም ሳይፈስ። ከዚህ ታሪክ ለምንድን ነው የማትማሩት? ትውልዱ ይሄን ይዞ ቢቀጥል ምንድነው ችግሩ? ግን አንድ ጥያቄ መመለስ አለባችሁ። የእኛን የባህር በር ጥያቄ የከሃዲ ጥያቄ አድርጋችሁ ታቀርባላችሁ። ቻይና ግን በታይዋን ላይ ያላትን የይገባኛል ጥያቄ ስታነሳ ሩቅ ምስራቅ ድረስ ሄዳችሁ ጥያቄውን ደግፋችሁ በይፋ ቆማችኋል። እንዴት ታስታርቁታላችሁ? ኧረ እንደው ያስተዛዝባል። ትንሽ ሕሊና ቢኖረን ጥሩ ነው። የምንናገረውን ነገር ህዝብ የመገመት አይምሮ አለው እና ትንሽ ጥንቃቄ ብታደርጉ ጥሩ ነው። ሌላው አንድም ዓለም አቀፍ ድርጅት አሁን የሰብአዊ መብት ተሟጋች ደግፏችሁ የቆመ የለም። ይህን ታወግዛላችሁ። ዛሬ ጠዋት ሬዲዮ ሳዳምጥ ነበረ። ታብጠለጥላላችሁ። እነዚሁ ድርጅቶች ግን የሻዕቢያ መንግስትን ሲያወግዙ የኢትዮጵያ ቴሌቪዥንና ሬዲዮ ሲያደነቁረን ይውላል። ስለ ትክክለኝነቱ መረጃ ሆኖ የሚቀርበው አሳማኝ ሆኖ የሚቀርበው እሱ ነው። ምስክር ሆኖ የሚቀርበው እሱ ነው። ስለዚህ ኢህአዴግ በእንዲህ አይነት በተደበላለቀ ግልጽነት በሌለው በሚያደናግር አስተሳሰብ የሀገርን ጥቅም ሊያስከብር አይችልም።